የሰው ልጅ በባህሪው ማኅበራዊ ፍጡር ነው። ስለሆነም ከአብሮነት ውጭ ብቻውን መኖር አይቻለውም። የሃይማኖት አባቶችም ይህንኑ ሐሳብ በማጠናከር ፈጣሪ የሰው ልጅ ሲፈጥረው ብቻውን እንዳይሆን ረዳት እንዳበጀለት ከመጽሐፍ ቅዱስና ከቅዱስ ቁርአን መጽሐፍት በማጣቀስ ሐሳቡን ያብራሩታል። እንደ ኢትዮጵያ ባለች ሀገር ደግሞ ከእነዚህ ሃይማኖታዊና ማኅበራዊ ሕግጋት ጋር የሚዳመሩ የተለያዩ ባህሎች፣ እምነቶች፣ ቋንቋዎች፣ የመልክዓ ምድር ብዝሃነቶች ሲጨመሩ ኅብረ ብሔራዊነትን የተላበሰች ኅብረ ብሔራዊት ሀገር መሆኗን ያጎለዋል። ኢትዮጵያውያን በኢትዮጵያዊነት ጥላ ስር በአንድነት የሚቆሙበትና የሚተባበሩበት በርካታ ሀገራዊ እሴቶች አሏቸው። ሀገሪቱ በተለያዩ ጊዜያት ያጋጠሟትን የውጭ ወራሪዎች ለመመከት ኢትዮጵያውያን በዘር፣ በፖለቲካና በሃይማኖት ሳይለያዩ ይልቁንም በጋራ የጦር ገበሬ ሆነው በደማቸው ሀገር አጣብቀው ባጥንታቸው ኢትዮጵያን አጥረው አድዋን ሰርተው ካራማራን አቁመው ነጻነቷን አስጠብቀዋል። በአንድ ወቅት ጠቅላይ ሚኒስትር ዶክተር አብይ አህመድ እንዳሉት ለሀገር ይሄን ሁሉ አድርገው ሲኖሩ ኢትዮጵያዊ፣ ሲሞቱ ኢትዮጵያ ሆነው በጋራ አልፈዋል። በዘመናችንም በግዙፉና የኢትዮጵያ ምሽግ ከሆነው የመከላከያ ሰራዊት አባል ለመሆን ከአራቱም አቅጣጫ ተጠራርተው ተገናኝተው ስለመጡበት አካባቢ ሳይሆን ስለ ኢትዮጵያና ሕዝቦቿ የሚዋደቁ ጀግኖች መኖራቸው ሲታይ ኢትዮጵያዊነትና አብሮነቱ በትውልድ ቅብብሎሽ ፈጽሞ የማይላላ ከቶውንም ካለት የበረታ ስለመሆኑ ሕያው ምስክር ይሆናል። ኢትዮጵያውያን በህብር ቆመው ለሀገራቸው አጥር ለነጻነታቸው ቀንዲል ከመሆን ባሻገር አብሮ የመኖር እሴታቸውም ከአለት የጠጠረ ሆኖ ይገኛል። ለዚህ ሕያው ምስክር ከሆኑ የሀገሪቱ አካባቢዎች መካከል ወደ አንዷ ጎራ ለማለት ወደናል።
ኢትዮጵያዊነት አጥብቆ ከተገመደባቸው የኢትዮጵያ አካባቢዎች መካከል አንዱ ባቲ ነው። ኢትዮጵያዊነት የአንድነት የህብር መልኩ በገሃድ የሚገለጽበት ከተማ ባቲ። በየሳምንቱ ሰኞ ባቲ በገበያ ትደምቃለች። ከተለያየ የሀገሪቱ አካባቢ የሚመጡ ከ5 በላይ ብሔር ብሔረሰቦች በፍቅር ተገበያይተው የሚለያዩባት የፍቅር ከተማ ላይ ነው የምንገኘው አሁን።
በእውነት እኔ ባቲና ኢትዮጵያዊነትም የተረጎመች ሀገር ብዬ ልገልጻት እፈልጋለሁ። ባቲ የብሔር ብሔረሰቦች መኖሪያ፣ ይሄ የምታየው በ40 ሺህ 50 ሺህ የሚቆጠር የግብይት ማዕከል አንድም ቀን ያለምንም ረብሻ ያለምንም ይህ ሁላ ብሔረሰብ ተቀላቅሎ ሲገበያይ ውሎ በሰላም ነው የሚለያይ። የሌለ ብሔር የለም። ትግሬ አለ፣ አማራ አለ፣ ኦሮሞ አለ፣ ሀደሬ አለ፣ ማነው ሀርጎባ አለ፣ አፋር አለ። እዚህ ገበያ ውስጥ የሌለ ብሔረሰብ የለም።
ኩል መሬ ለጌቲማ ቱሪስቲ መሬ ለጌቲማ ኩል መለጌቲማ ወይቲንታመተናይ።
ባቲ ሁሉም ሰው የሚገኝባት ቦታ ናት። ብዙ ሰዎች ከተለያዩ አካባቢዎች መጥተው የሚገበያዩበትም ነው። ገበያው ላይም የተለያዩ ምርቶች ይገኛሉ። ሁሉም ብሔር ተስማምቶና ተዋዶ የሚኖርባት ቦታ ናት። በጥቅሉ ባቲ የፍቅርና የአብሮነት ከተማ ናት።
ባቲ ቱጋሕትኪ ካሕኒ ባሮይ።
በቃ ባቲ jechuun hangana ishiin
ባቲ የበርካታ ሰዎች መገኛ ናት። ብዙ ቋንቋዎችም ይነገሩባታል። ብዙ ግብይትም ይካሄድባታል። በዚህ ቦታ አማራ፣ ኦሮሞ፣ አፋሮችና ትግሬዎችም መጥተው ይገበያያሉ። ሁላችንም በምንግባባበት ቋንቋ ተግባብተን በሰላም አብረን እየኖርን ነው።
እኛ afaanitti walii galleeti hanga ammaatti jiraachuu jirra. Alhamdulillah, waan rakkanne hin qabnu.
ከሀገሪቱ የብዝሃነት መልኮች አንዱ የቋንቋ ብዝሃነት ነው። በባቲ ገበያም ይህ አለ፣ የአብሮነት ውልም ነው።
ባቲ ገበያ ላይ በርካታ ቋንቋዎች ይነገራሉ። ነገር ግን ቋንቋ ችግር ሆኖ ሳይግባባ የሚመለስ፣ ሳይገበያይ የሚሄድ የለም። የሚችለው ተበድሮ ካልቻለ ማስተርጉሞ ግብይቱን ፈጽሞ ይሄዳል።
አንድ የባቲ ሰው አነሰ ከተባለ አራት ቋንቋ ሶስት ቋንቋ ይዞ ነው የሚያድገው። ባቴ jechaan biyya jaalalaa, biyya argannaa, biyya jireenyaa, biyya tokkummaa በአፋርኛ ነግራ ነው። ባቴ እያነማይ ካሕኒ ባዶ ኢንኪቲኖ ባዶ ባቴ ኩሉንሙ ሰላመ ከደህ አሰ ባዶይ። በትግርኛ ዓድና ዓዲ ሰላም፣ ዓድና ዓዲ ፍቅር፣ ዓድና ባቴ ዓድና ዓዲ ጽቡቅ ዝኾነ ዓድና እዩ። ሶማልኛ አቀን ባቴ ፊዓ ወያን ባቴ እስከ ገረን ወያን ባቴ ዒምበደን ፊዓ ወያን።
ያው በቋንቋ እንግባባለን። ደስ በሚል ሁኔታ ነው የሚገበያየው። አፋርኛም ስለሚችሉ ኦሮምኛም እና በጣም የሚያስቸግር ነገር የለም።
ያንን ሳናቅ ስንቀር ጓደኛች አለን፣ እነሱ አተራጉሙልና በእነሱ ገዝተን እንወጣለን። የማናውቀው ሰው ማለት ነው። ከሚያውቁ ጋር ካጋጠመን እኛው በአማርኛችን እንዋያለን።
መከፋፈል፣ ዘር መቁጠር፣ ልዩነትን ማስፋት የግጭት ጦስን፣ ግጭትም የእልቂት ዕዳን ያመጣል። በህብር በአብሮነት መኖር ደግሞ የፍቅር ሸማን አጎናጽፎ የሰላምን ካባ ለብሶ ሰውን ለሰው የተመቸ ለፈጣሪውም የተወደደ ያደርገዋል። የአብሮነት በረከቱ የህብረ ብሔራዊነት ትሩፋቱ ግን ይህ ብቻ አይደለም። ቅኝት ባደረግንበት የባቲ ገበያ ያለው የህዝቦች ፍቅር አንዱ ማህበረሰብ የሌለውን ምርትና ሀብት ሌላኛው፣ ሌላኛው ማህበረሰብ የሌለውን መሰል ጉዳይ ደግሞ አንደኛው ሲያሻው ሽጦ ሲፈልግ ለውጦ የጎደለውን ይሞላበታል። በሌላ አነጋገር በዚህ ቦታ ደርጅቶ የኖረው አብሮነት ኢኮኖሚም ጭምር ነው።
አማራ የያዘውን ኦሮሞ ይገዛዋል። ኦሮሞ የያዘውን አማራ ይገዛዋል። አፋር ለምሳሌ አሁን ከብት ይዘው ይመጣሉ፣ ለእኛ ይሸጣሉ፣ እህል ሸምተው ይሄዳሉ።
ከዛ እኛም ይዘን እንመጣለን፣ እዚህ እንሸጣለን። እነሱም ደግሞ ተዚህ እንገዛቸዋለን፣ እንሸጣለን። እንደዛ አድርገን ነው። ግመልም ይዘን ልንመጣ እንችላለን። ጥሩ ነገር ነው። 60,000 ብር መቁጠር ትችላለህ። 60,000 ብር።
ይዘን የምንመጣው ቢጃማዎች፣ ሽቶዎች፣ መስከቲዎች እንደዚያ ያለ ነገሮች እዚህ እናመጣለን። ከዚህ ደግሞ እንደዚሁ ቆንጆ እቃዎች እንወስዳለን። የሚያማምሩ እቃ አሉ፣ የባህል እቃዎች አሉ። ከዛም እንደዛው።
አፋር ከብት ያመጣልናል። ከአማራ ክልልም እንደዚሁ ከወረባቦ ግመል ይመጣል። ግመል ፈላጊ ይኖራል እና እንደዚሁ እንገበያያለን።
በሀገሪቱ በሁሉም አካባቢዎች ልክ እንደ ባቲ ገበያ የኢትዮጵያውያን አብሮነት ስጋ ለብሶ በገሃድ ይገለጣል።
በሸቶ ኪኖኔ ወዬሞ ቤሞኔ ይላሉ። ያለፈው ታሪክ ነው፣ የሚመጣ አብሮነት ነው። አሁን ያለበት አዲስ ነው። አሁን ያለበትን ከፋ አነሳም። ያለፈውንና የሚመጣው ነው የሚያየው። ያለፈውንና የሚመጣን ነው። በዚህ ምክንያት አብሮነት ይሄ አንዱ principle ነው ከፋ ውስጥ። የሰው ልጅ ደም ሁሉ ቀይ ነው። ስለዚህ በከፋ መሬት ላይ የሰው ደም መፍሰስ ማለት ድርቅ ማምጣት ነው፣ እርግማን ነው፣ ከፈጣሪ ጋር መጣላት ነው ብሎ የዚህን አስተምሮ ይወስዳል።
እንደገና የአፋር ባህል ለየት የሚያደርገው ምንድን ነው? የታመመ ሰው እዚህ ሀገር የታመመ ሰው እገሌ ታሟል፣ ኦሮሞ ነው፣ ወላይታ ነው፣ እንደዚህ ነው ሳይባል በአካባቢ ያለ ሰው ታሟል ከተባለ ማንኛውም ብሔር አፋርም ይሁን ሁሉ ብር አዋጥቶ ወደ ቤተሰብ እንዲሄድ ወይም ደሴ ሂዶ እንዲታከም ዱብቲ ሆስፒታል ለሕክምና ቀርቶ ለሚበላው የሚካፈል ህዝብ ነው።
ጋሞ ላይ ከአማራ ሊሆን ይችላል፣ ከአፋር ሊሆን ይችላል፣ ከቤንሻንጉል ሊሆን ይችላል። ለመጡ ሰዎች 5 ዓመትና ከዛ በላይ ለቆዩ ሰዎች ስርዓት አለው። ከዛ በኋላ የጋሞ ጎሳ ይሰየምለታል።
ከተሰየመ በኋላ ያ ሰውዬ ከቤንሻንጉል ይምጣ፣ ከአፋር፣ ከትግራይ፣ ከየትም ቢመጣ ጋሞ ነው። ከዛ ጊዜ ጀምሮ ሰው ያ ሰውዬ እዛ ካለበት ቦታ ወደ ጋሞ ሲመጣ ወንድሞቹን እናት አባቱን ጥሎ የመጣው እዚህ ጋሞ ላይ እናት የሚሆነኝ ወንድም እህት የሚሆነኝ አለ ብሎ ነው፣ መከታ የሚሆነኝ አለ ብሎ ስለሚመጣ ይህንን ስለሚያስብ የጋሞ ሕዝብ እኔ ወንድሙ ነኝ ብሎ ነው የሚያስበው። እናትም እኔ እናቱ ነኝ፣ አባትም እኔ አባቱ ነኝ ብሎ ስለሚያስብ አብሮነት ላይ በጣም ትልቅ የዳበረ እሴት አለ።
ይሄ ሀረር ማለት የህዝብ ሀረር ነው። ብሔር ብሔረሰብ ለሀገር ቢመጣም ሀገርህ ነው ማለት ነው። ሀገር ማለት ሀገርህ ነው። በቃ እንደ ሀገርህ ከየት መጣ፣ ምን አመጣ፣ ምን ጊዜ መጣ የለም። ሌላ ሰው የሀገር ቢገባም እንደኛ ነው። በቃ እኩል እንቀመጣለን።
እንደዚህ በባቲና በሌሎችም የኢትዮጵያ አካባቢዎች ያሉ ብዝሃነትና አንድነቶች ከዚህ በፊት አድዋን አስገኝቷል። አሁን ላይ ደግሞ ታላቁን የኢትዮጵያ ህዳሴ ግድብ እውን ለማድረግ ትልቅ ምክንያት ሆኗል። ኢትዮጵያውያን ስለ አባይ ለዘመናት ሲቆጩ ኑረዋል። ይህ ቁጭታቸውም እንጉርጉሮን ፈጥሯል። አባይ ግንድ ይዞ ይዞራል፣ አባይ ማደሪያ ቢስ እና መሰል የቁጭትና የእንጉርጉሮ ስነ ቃሎችም በተደጋጋሚ በኢትዮጵያውያን ዘንድ ሲሰሙ ነበር። ነገር ግን ይህ ቁጭት አሁን ላይ በኢትዮጵያውያን ትብብርና በኢትዮጵያውያን ህብራዊነት ተሰብሯል። ታላቁ የኢትዮጵያ ህዳሴ ግድብ እውን ሆኗል። ኢትዮጵያውያን በጋራ ቆመው ቤታቸውን ሰርተዋል። በዚህ የህዳሴ ግድብ አሻራ ማሳረፍ ታሪክ ውስጥ ለዘመናት በዚህ ግድብ ውስጥ የሰሩ ባለሙያዎችም የኢትዮጵያውያን አንድነት ታላቁን የኢትዮጵያ ህዳሴ ግድብ እውን ለማድረግ መሰረት ስለመጣሉ ይመሰክራሉ።
አድዋን የሚወክል ስራ ሰርተናል በእኛ ዘመን ማለት እንችላለን። አንድ ልብ ሆነው ልክ በአንድ ልብ ለሞት እንደተሰለፉ እኛም ደግሞ በአንድ ልብ ይህን ስራ ለመስራት ሁሉም በየሙያው በየድርሻው በየአቅሙ ጠጠር ጥሏል።
አባይ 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 የኛ ማሰሪያችን የኛ አንድነታችን አባይ ነው። እዚህ ጋር ብሔር አይለየም አባይ። እዚህ ጋር የሞተ ወንድሙ እዚህ ጋር የሞተ እዚህ ጋር ይሰራል አባይን።
የትናንትና አድዋ የውጭ ወራሪ በመምጣቱ ኢትዮጵያውያን በአንድ ላይ ተሰባስበው ጠላታችንን ወራሪያችንን ማባረራቸው ነው ወይም አሸንፈው ከሀገር ማስወጣታቸው ነው። እዚህም ጋር ኢትዮጵያ ሕዝብ እና መንግስት አንድ ሆነው የኢትዮጵያ ብሔር ብሔረሰቦች አንድ ሆነው ይህን ግድብ በመገደብ የሀብታችን ተጠቃሚ እንድንሆን አድርገውናል።
ህዝቡ ተደጋግፎ ቦንድ እየተገዛ የተለያየ ተሳትፎ በማድረግ ነው እዚህ ደረጃ ላይ የደረሰው። ስለዚህ ያው ህብረት ካለ አንድነት ካለ ይቻላል። ሲቀጥል ደግሞ አሁን ውጤቱን እያየነው ነው። ውጤቱ ደግሞ አሪፍ ነው።
በባቲ ገበያም በህዳሴው ግድብም በሌሎች የኢትዮጵያ ክፍሎችም ከአድዋ እስካሁኑ የመከላከያ ተቋም ውስጥ ያሉ ሐቆች ሲፈተሹ ኢትዮጵያዊነት የጋራ አብሮነት ውጤት መሆኑን ያረጋግጣሉ። በመሆኑም ኢትዮጵያዊነት የጋራ በቅኝ ያለመገዛት ታሪክ ያለው፣ የአሸናፊነት መንፈስ የጎመራበት፣ የወል ጉዳይ ያለው፣ ለወደፊትም ወጥ ሀገራዊ ራዕይና የጋራ ዕድል ያለው የሕዝቦች ኅብር ማለት ነው። እንዲሁም ኢትዮጵያዊነት ዛሬና ትላንት ብቻ ሳይሆን ነገና ለወደፊትም አብሮ ለመኖርና ለማደግ የጋራ ስምምነት ያላቸው ሕዝቦች እንደማለት ነው። በመሆኑም ይህን እውነት ይዞ ድርና ማግ ሆኖ ለጋራ ጉዳዮቻችን መትጋት፣ በጸና ኅብር መኖር መዳኛችንም መሻገሪያችንም ነው።
ሁሉም አንድ ሆኖ ተባብሮ መኖር ነው። በቃ ይሄ እንደዚህ ነው፣ ይሄ እንደዚህ ነው ብሎ እንትን ከማለት ሁሉም አሁን ያለ እንትን እኔ ደስ የሚለኝ አባይን ማየት አለባቸው። በቃ አባይ በትብብር እንዳለቀ ሌላ ሁሉ ነገርም ደግሞ በትብብር ማንሰራ ነገር ምንም ነገር የለንም። ግን ሁላችንም አንድ መሆን ነው ያለብን። ተለያይተን ምናምን ሳይሆን ምንም አያስፈልገንም መለያየት። እኛ ኢትዮጵያውያኖች ስለሆን ድረስ ሁላችንም አንድ ነው። ይሄ ነው በቃ የኔ ሀሳብ።
ለሁላችንም ሰላም የሰላም ወደር ስለሌለው ሰላም ሲኖር ነው። ይሄንን አሁን ሌላም አስበናል አይደል? ያን ሁሉ ከሰላም ጋር።
ኢትዮጵያዊ ነኝ ብቻ ሳይሆን አማራም፣ ቤንሻንጉልም፣ ኦሮሞም የትኛውም አካባቢ ላይ ያለው ኢትዮጵያዊ ወንድሜ ነው።
እህቴ ነች፣ አባቴ ነው፣ እናቴ ነው። ይህንን አስተሳሰብ ወደ ውስጣችን ካስገባን፣ አብሮነቱ ላይ ጠንካራ የሆነ ስነልቦና ከገነባን፣ ኢትዮጵያ ወደምንፈልግባት ሀያሏ የበለጸገችዋ ኢትዮጵያን ማድረግ በምንም ሁኔታ አለ ብሎ ነው።
ለምሳሌ አንድነት የፈጠረው አድዋ የአድዋ ድልን ፈጥሯል። አንድነት የፈጠረው የአባይን ግድብ እንድንገድብ አድርጎናል። አንድነት የፈጠረው የካራማራን ድል አምጥቷል። አንድነት የፈጠረው ብዙ ነገር ነው። ኢትዮጵያ በአንድነት መቀጠል አለባት። ኢትዮጵያ በፍቅር መቀጠል አለባት። ያለ ፍቅር ምንም ነገር አይሰራም። ያለ አንድነት ምንም ውጤት አይመጣም። ውጤት ለማምጣት አንድ መሆን፣ ችግር ካለ በውይይት መፍታት፣